በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ አሮን መንክራዊ። ኢትዮጵያዊው ጻድቅ አቡነ አሮን በ14ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ሲሆኑ በገዳማዊ ሕይወታቸው፣ በሐዋርያዊ አገልግሎታቸውና ነገሥታቱን ሳይፈሩ በመገሰጻቸው ይታወቃሉ። በተለይም ሕይወታቸው በተአምር የተሞላ ስለነበር አሮን መንክራዊ ድንቅ አባት ተብሎ ይጠራሉ። አንዳንድ ጊዜም አሮን ዘመቄት፣ አሮን ዘደብረ ዳሬት ተብለው ይጠራሉ። የአቡነ አሮን ወላጆች ገብረ መስቀልና ዓመተ ማርያም የሚባሉ ሲሆን ከልጅነታቸው ጀምረው በቅዱስ ቃሉ የታነጹ ነበሩ። ምናኔን በደብረ ጎል ከአቡነ በጸሎተ ሚካኤል ጀምረው ብዙ ገዳማትን መስርተዋል። በርካታ ደቀ መዛሙርትንም አፍርተዋል። ለወንጌል አገልግሎት በወጡበት ፀሐይን አቁመው ሕዝቡን ድንቅ አሰኝተዋል። እንኳን ሰው ይቅርና አጋንንትም ያደንቋቸው ነበር። ነገሥታቱንም ስለ ኃጢአታቸው በገሰጹ ጊዜ ራቁትነት፣ እስራት፣ ግርፋትና ስደት ደርሶባቸዋል። ጻድቁ ከብዙ ተጋድሎ በኋላ በዚህች ቀን ወሎ መቄት ውስጥ በሚገኘው ገዳማቸው አርፈው ተቀብረዋል። ገዳሙ እስካሁን ያለ ሲሆን ድንቅ ጥበበ እግዚአብሔር የሚታይበት ነው። ጣራው ክፍት ሲሆን ዝናብ አያስገባም። የአቡነ አሮን መንክራዊ ታሪክ ባጭሩ ይህንን ይመስላል። ሙሉውን ገድላቸውን በቅርብ እናቀርብላችኋለን። እስከዚያው ድረስ like፣ share፣ subscribe እያደረጋችሁ ጠብቁን። እናመሰግናለን።